አደረሳችሁ፣ እንኳን አደረሰን ለጥምቀት በዓል። ውድ ቤተሰቦቼ፣ እንግዲህ ጥምቀት በጣም የምንወደው የምናከብረው በጉጉት የምንጠብቀው በዓል ነው ማለት ነው። እና እንግዲህ ደግሞ ጥምቀት ሲመጣ የሚታወሰው ብዙ ገጠመኞችም ይገጥማሉ። ለምሳሌ መጋባት፣ መግባባት፣ እንደዚሁም ደግሞ ሎሚ መወርወር ማለት ነው። እና እስኪ ሎሚ ተወርውሮባችሁ የሚያውቅ ከዚህ ጋር በተገናኘ ገጠመኝ ያላችሁ እና ደግሞ እስኪ አንድ ቪዲዮ ተወሮባቸው ያውቃል? እኔ
ወይ
አንቺን አይደለም።
አንቺን አይደለም። ሎሚው እኔን እኮ ነው የመታኝ። አይ እኔን ነው የመታኝ። እኔን ነው የመታኝ አባት፣ እኔን ነው በሎሚ የመታኝ።
ኧረ የትኛዋን ነው?
አይደለም፣ እኔን ነው የመታኝ።
እንደዚህ አይነት ገጠመኝ በዘራችሁ አይድረስ። እንዴ እኔ ላይ ሎሚው ካረፈ የኔ ነው አለቀው። በተለይ በዚህ ዘመን ማለት ነው። ለማንኛቸውም ደስ ይላል። ምናልባት በዚህ ገጠመኝ የምታውቁትም ሰው ካለ ንገሩኝ እስኪ። እኔ ግን ገጥሞኝ የማያውቅም። ግን ይህንን ቪዲዮ እያያችሁ ያላችሁ ሰዎች ሎሚ መወርወር የምትፈልጉ ካላችሁ መወርወር ትችላላችሁ። እንደ ዘመናዊውን መጠቀም አለብንና እኛ። ለማንኛቸውም መልካም በዓል ይሁንላችሁ ውድ ቤተሰቦቼ። በያለንበት በምንም አይነት ሁኔታ ውስጥ ልንሆን እንችላለን። በዓልን ወተንም አናከብር። ለምሳሌ እኔ አልወጣሁም፣ ልብሱን ለብሼ ግን ክላሴ እያከበርኩኝ ነው። እና ደግሞ ጥምቀትን ለየት የሚያደርገው በጣም ጎንደር ላይ ይከበራልና አብዛኞቻቸው የጎንደር ቀሚስ በመልበስ ድምቅ አድርገውታል። ይሄንን 2 ቀንና 3 ቀን social media ውንና ደስ ይላል። ብቻ ግን እንደዚህ አንድ ስንሆንና ፈጣሪ በያለንበት ይጠብቀን። ለእናንተ መልካም ጥምቀት ይሁንላችሁ እያልኩኝ ደህና ሁኑ።